فداك أبي وأمي يا رسول الله።
ይኸው እየነገሯችሁ ነው። እያንዳንዱን የሙስሊም ወንድምና እህት ብታመጡ ሰለላሁ ዐለይሂ ወሰለም ነብዩ መሐመድ ከሚሰደቡባቸው ቤተሰቦቻቸው ያላቸው ነገር ሁላ ቢጠፋባቸው ይመርጣሉ። ስሙኝ አንዴ፣ እንደው በማንኛውም ሌላ እምነት ያላችሁ ወንድምና እህቶች፣ ሰለላሁ ዐለይሂ ወሰለም ደግሞ አለው ነብዩ መሐመድ ከሚሰደቡባቸው ከሚዋረዱባቸው ህይወታቸውን ቢሰጡ ይመርጣሉ። ይሄ የነሱ እምነትና እምነት ነው። ይሄ ከሆነ እባካችሁ እነሱ ጋር በዚህ ጉዳይ ላይ ምንም አይነት ጥያቄ ካላችሁ በአግባቡ መጠየቅ። ጥያቄ አለኝ፣ ስለ እስልምና ማወቅ እፈልጋለሁ፣ ወደ እምነቱ መግባት እፈልጋለሁ፣ እምነቱን መጠየቅ እፈልጋለሁ የምትሉ ሰዎች የሙስሊም ኡስታዞችን እህቶችንም ጭምር የምታውቁ ያውቃሉ ብላችሁ የምትገምቱትን ጠይቁ። የማይሆን ከሆነ ግን በዛ ጉዳይ ላይ ጨርሶ አስተያየት አትስጡ። ለምን አንድ ሰው አይደለም የምታድሙት። አንድች ልጅ ያደማችው ሚሊየን ሙስሊምን ነው። አንድች ሴት በተናገረችው የደማው በሚሊዮኖች የሚቆጠሩ ሙስሊሞች ልብ ደምቷል። ስለዚህ ያንን ነገር እባካችሁ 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 ይሄን ነገር አቁሙ። አይጠቅመንም፣ አይጠቅምም ለተዋህዶ ልጆች። በተለይ በተዋህዶ ስም የምትነግዱ ካላችሁ፣ እንደዚህ ለ famous ነት ለምንነት የምትፈልጉ ወንድምና እህት ካላችሁ፣ የሰው ሀዘን የሌላውን እቃው በእምነት ደረጃ የሚሊዮኖች ሀዘንን ፈጣሪም ባይቆጥራል። በምንም እምነት ተከታይ ለምን በድንጋይ አታምንም? ያ የምታመልከው ያመለኩት ሰዎች ካዘኑ፣ ከልባቸው ካዘኑ ብዙ መከራ ይደርሳል። እውነት ነው የምናገረው። በየትኛውም እምነት እንኳን በተከበረ የእስልምና እምነት። በዚህም በኩል የምላችሁ ለንጽጽር ብላችሁ የምትሰሩ የሙስሊም እህቶች ወንድሞች ልትኖሩ ትችላላችሁ። የሚከተሏችሁ ማን ነው ነው በመጀመሪያ የሚከተሏችሁ አብዛኛዎቹ በተዋህዶ መጥቶ የሚሰድብሽ ከሆነ እምነቱን አያውቀውም። አብዛኛው በስድብ በሙስሊምም ሲመጣ በስድብ የሚመለስ ከሆነ እምነቱን አያውቀው። ለጊዜው ሊያበሳጭ ይችላል። የሚጠቅመን ምንድን ነው? አንድ ሰው እኔ ኃላፊነት የምወስደው ሙስሊምን ሲሳደቡ እኛንን መናገር ያለብን እኛ ወጥተን ነው የሙስሊምን እምነት አትንኩ ብለን መናገር ያለብን እኛ። በሙስሊሞችም ትናገራለች አስያ። በነገራችን ላይ እዚህ ላይ ላመሰግንሽ እፈልጋለሁ። አይቼ ስለማላቅ ነው፣ ይቅርታ አድርግልኝ። አስያ ሲናገሩ ትመልሳለች። No፣ እንደዚህ አይደረግም፣ አትንኩ የምትለው ነገር በደንብ አለ። እኔም duet አድርጌ የሰራሁላት ቪዲዮዎች አሉ ስለምትመቸኝ፣ ለምን ሌሎች ጋር ስለማትደርስ ማለት ነው። አሁንም ደጋግማችሁ እንደው በፈጠራችሁ የሙስሊም ልጆች ብዙ ጊዜ አላየው ማለት ወጥተው በስነ ስርዓት ላስተምር እያሉ እያንቋሸሹ የሚያስተምሩ ሰዎች አልገጠሙኝም። እውነት ለመናገር ማለት ነው አልገጠሙኝም። ለሚሰጣቸው ጥያቄ ግን እነሱ በገባቸው መጠን መልስ ይመልሳሉ። ለሚሰጣቸው ጥያቄ ካልጠየቅን አይነኩንም። ይሄ ነገር ያለው አብዛኛው ጴንጤና ኦርቶዶክስ ውስጥ ነው አብዛኛው ያለው። ከመጣን ክርስቲያን ለክርስቲያን ነው የምንፋጭበት። በጴንጤዎቹ በሙስሊሞቹ ከመጣችሁ ግን እናንተ ሄዳችሁ ትጠይቃላችሁ። እነ መሲ ይመጡና በሚያውቁት ባነበቡት መሰረት አንጻራዊ መልስ ይሰጣሉ። መልሱ ይመቸናል አይመቸንም፣ እኛ መጠየቅ አልነበረብንም። ምን አገባን? ሙስሊም የምንጠይቀው ምን አገባን? ይሲ ይሄ ነው ብዙ ጊዜ የሚያጋጨን። ስለዚህ እኛ እኔ እንደ አንድ ኦርቶዶክስ የማደርገው በእኔ የሙስሊምን ነቢይ ሰለላሁ ዐለይሂ ወሰለምንም ሆነ የሙስሊምን እምነት በጣም ሲያንቋሽ ባይ ቃል ለምድር ለሰማይ እኔ ነኝ መጀመሪያ expose ማድረግ ያንን ሰው። ጥሩ አይደለም፣ አይጠቅምም፣ አይጠቅምም። እናንተም ደግሞ የሙስሊም ልጅ ሆኖ ተዋህዶን ሲያንቋሽ ብታዩ እናንተም እንደኛ expose እንድታደርጉልን እንፈልጋለን። ይሄ ነገር ምን ይፈጥራል? እንድታደርጉልን እንፈልጋለን። ይሄ ነገር ምን ይፈጥራል? እንዳልኳቸው የሃይማኖት ንጽጽር የምታደርጉ ለጠየቃችሁት በምትፈልጉት መንገዱ መሲ ብትመልስ ግዳጅ የለባትም። ጠይቃችኋል።
ሃይማኖታችሁ እንዳይነካ ከፈለገ የተዋህዶ ልጆች አትጠይቁ ስለሚለው ነገር፣ ቁርአን ስለሚለው አትጠይቅ። ምን አገባ? እምነቱን ትፈልገዋለህ፣ ተማሩበት። ወደ እስልምና መግባት ትፈልጋላችሁ፣ በስነ ስርዓት ጠይቁ። እስልምና ግን እንዲሁ ለመሳፈጥ፣ ለማናደድ comment በማድረግ የምታደርጉ መሲ ላይ ብዙ ጊዜ አለ። Comment ኡን ይኸው የምትመልሰው መልስም ደግሞ በ comment ኡ በመጠነው ሳይሆን እንዲያውም ይቅርታ አድርጊልኝ ላመሰግንሽ እፈልጋለሁ። እዚህ ጋር እውቀት ባለው፣ ላይመቸኝ ይችላል። እውቀት ባለው በመረጃ አድርጋ ትመልሳለች ያንን ነገር። ላይመቸኝም ቢችል እናንተ ባመጣችሁት ነው። እና እባካችሁ ወንድምና እህቶቼ በዚህ ጉዳይ ላይ ዳግመኛ እንደዚህ አይነት ችግሮች እንዳይፈጠሩ እኔ በኩሌን አደርጋለሁ። ለምን? ብዙ ሰዎችን ስለሚያደማ፣ ብዙ ሰዎችን ስለሚያሳዝን፣ ብዙ ሰዎችን ስለሚያስለቅስ ይሄን ነገር እኔ እስልምናን የሚያንጓጥ የተዋህዶ ልጆች ካላችሁ እመኑኝ expose አደርግሃለሁ። ሴትም ሁኚ ወንድ ግድ የለኝም። I'm gonna tell no, that's wrong። ስለዚህ በእስልምና ወንድምና እህቶቼም እንደሚያደርጉልኝ እርግጠኛ ነኝ። እጅግ አድርጌ አመሰግናለሁ። እናንተም ተናገሩና ማጠቃለያውን እናንተ ጨርሱበት እላለሁ። አመሰግናለሁ።
فداك أبي وأمي يا رسول الله.
أبي وأمي يا رسول.